ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ለሰዓቱ አንድ መረጃ ይዘንላችሁ መጥተናል። መረጃውም የባልደራስ ፓርቲ የአዲስ አበባ ሕዝብ የብልጽግና መንግስት የቤት ፈረሳ ይበቃል ሊል ይገባል ሲል ያወጣውን ሙሉ መግለጫውን እንደሚከተለው እናስቃኛችኋለን። እስከ መጨረሻው አብራችሁን እንድትቆዩ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም የጊዜው የምንለቃቸውን መረጃዎች ለማግኘት የደወል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። ከባልደራስ ለእውነተኛ ዲሞክራሲ ፓርቲ የተሰጠ መግለጫ። የኦህዴድ ብልጽግና የጎጥ ፖለቲካ ወላጅ አባቱን ተክቶ 4 ኪሎን ከተቆጣጠረ 6 ዓመታትን አስቆጥሯል። በዚህ ሁሉ ጊዜ ከሐሰት ትርክት የተወለደ የጥላቻ ፖለቲካን በተለያዩ የሀገራችን ክፍሎች በከፋ መጠንና በተለያየ ስልት ሳያቋርጥ ሲያራምድ ቆይቷል። እንደ ኦህዴድ ብልጽግና ያሉ ጽንፈኛ የነገድ ፖለቲከኞች ፖለቲካቸውን የተቃኘው የዛሬ 40 እና 50 ዓመታት በፊት በፈጠሩት የሐሰት ትርክት ላይ ነው። የኦህዴድ ብልጽግና ይዞት ከተነሳው የሐሰት ትርክት መካከል አንደኛው የአማራ ጥላቻ ሲሆን፣ ከዚሁ ጋር በተያያዘ ሁኔታም የአዲስ አበባን ነዋሪ የስነ ህዝብ ወይም ዴሞግራፊ ስብጥር የመቀየር ግቡ ደግሞ ሁለተኛው ነው። በእርግጥ የህዝብ ስብጥር ለውጥ ፖሊሲው በሁሉም ማህበረሰቦች ላይ የተተገበረ ቢሆንም፣ በተለይ ግን የአማራውን ህዝብ ዋነኛ ኢላማው ማድረጉ የአደባባይ ሚስጥር ነው። የኦህዴድ ብልጽግና መንግስት ወንበሩ የተደላደለ እንደመሰለው በቀጥታ የተሸጋገረው የአዲስ አበባ ታሪክ ናቸው ያላቸውን ቅርሶችና ስፍራዎች ወደ ማውደምና በአዲስ አበባ ዳርቻ የሚኖሩ የአዲስ አበባ ነዋሪዎችን ቤት ወደ ማፍረስ ነው። የአዲስ አበባን ዙሪያ ነዋሪ ቤት በማፍረስ የጀመረው በነገድ ፖለቲካ ላይ የተመሰረተውን ተግባር ወደ መሃል ከተማ በማምጣት ነባር የአዲስ አበባ ሰፈሮችን በማጥፋት ተሸጋግሯል። በዚህ ሂደትም የነዋሪዎች ሕይወት ጠፍቷል። አባወራዎች፣ እማወራዎች ከነልጆቻቸው ጎዳና ላይ ወድቀዋል። ሕፃናት ከትምህርት ገበታቸው ተፈናቅለዋል። ማህበራዊ መስተጋብር ፈርሷል። በአጠቃላይ በአዲስ አበባ ሕዝብ ላይ ከፍተኛ በደል የተፈጸመበት ይገኛል። ይህ በህዝብ ዝምታ ምክንያት እዚህ የደረሰው መሃል ፒያሳን ነፍስ አልባ ያደረገው የብልጭልጭ መብራትና የኮሪደር ልማት ከመገናኛ እስከ መሪ፣ ከፒያሳ እስከ ለገሃር፣ ቄራንና የተለያዩ የአዲስ አበባን አካባቢዎች አዳርሶ አሁን ደግሞ ካዛንችስን፣ ፈረንሳይ ለጋሲዮንንና ሽሮ ሜዳን ነፍስ አልባና ታሪክ አልባ ባለቤት አልባ አድርጎ ለማፈራረስ ቀጠሮ ይዟል። ከሰሞኑ የአገዛዙ ካድሬዎች በካዛንችስ፣ በፈረንሳይና ሽሮ ሜዳ የሚገኙ ነዋሪዎችን በመሰብሰብ አንድ ወር በማይሞላ ጊዜ ውስጥ ከሀብት ንብረታቸው እንዲፈናቀሉ፣ መንደራቸውም እንዲፈርስ ማስጠንቀቂያ ሰጥቷቸዋል። በስብሰባው ላይ ማናቸውም መገናኛ ብዙሃን እንዳይገኙና ድምፅ ሊቀርጹ ይችላሉ የተባሉ መሳሪያዎች እንዳይገቡ በተደረገባቸው በእነዚህ ስብሰባዎች ነዋሪዎች ተወልዶ ካደጉባቸው፣ ለዓመታት ከኖሩባቸው ሰፈሮቻቸው አንድ ወር ባልሞላ ጊዜ እንደሚፈናቀሉ መርዶ ተነግሯቸዋል። አንድ ዜጋ ተወልዶ ባደገበት አካባቢ ይቅርና በፈለገው የሀገሪቱ ክፍል ተንቀሳቅሶ ሀብት ንብረት አፍርቶ የመኖር ህገ መንግስታዊ መብቱ የጠበቀ ስለመሆኑ ብልጽግና ሲፈልግ ብቻ የሚያከብረው ህገ መንግስት ይደነግጋል። አገዛዙ እሞትለታለሁ በሚለው በህገ መንግስት አንቀጽ 43 ተራ ቁጥር 4 ላይ የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶች ማሟላት ይሆናል ይላል። የብልጽግና አገዛዝ አዲስ አበባ ላይ እያካሄደ ያለው የኮሪደር ልማት ተብዬው በእርግጥ የከተማውን ህዝብ መሰረታዊ ፍላጎቶች ለማሟላት የተከናወነ ያለ ነው ወይ ብለን ስንጠይቅ መልሱ አይደለም ነው። የህዝብ ጥያቄ የሚመልስ የልማት ስራ የሚጀመረው መሰረታዊ የሆኑ አንገብጋቢ የህዝብ ጥያቄዎችን በመመለስ ነው። የአዲስ አበባ ህዝብ ለዘመናት ሲጠይቃቸው ከኖሩ ጥያቄዎች መካከል ዋነኛው የአዲስ አበባ ከተማ ራስ ገዝ መሆንና በጎጥ ኮታ ከሚመደቡ ካድሬዎች ሊያስተዳድሩት አይገባም፣ አዲስ አበባ በራሷ ልጆች ትመራ የሚለው ዋነኛው ሲሆን፣ በቀበሌ ቤት የሚኖሩ ነዋሪዎች በሚኖሩበት አካባቢም የመኖሪያ ቤት ችግርን የሚያቃልሉ በቂ የኮንዶሚኒየም ህንፃዎች እንዲገነቡ፣ የግል ይዞታ ያላቸው በግል ይዞታቸው ላይ የማልማት እድል እንዲሰጣቸው፣ የኑሮ ውድነትን ለማሻሻል የሚያስችሉ ፖሊሲዎች እንዲቀረጹ፣ የመብራት አቅርቦት እንዲሻሻል፣ በቂ የንጹህ ውሃ አቅርቦት እንዲኖር፣ የትራንስፖርት ችግርን የሚፈቱ መፍትሄዎች እንዲቀየሱ፣ ለወጣቱ ትውልድ የስራ ዕድል መፍጠር የሚያስችሉ ፖሊሲዎች እንዲነደፉ የሚሉ ጥያቄዎችም ይገኙበታል። የብልጽግናው አገዛዝ ግን በተቃራኒው ራሱ ቃል የገባውን ከእንግዲህ ማንም ከቀዬው አይፈናቀልም የሚለውን የማዘናጊያ መሐላውን ሙሉ በሙሉ አጥፎታል። በሕገ መንግስቱ በአንቀጽ 43 ተራ ቁጥር 2 ላይ ዜጎች በብሔራዊ ልማት የመሳተፍ በተለይም አባል የሆኑበት ማህበረሰብ የሚመለከቱ ፖሊሲዎችና ፕሮጀክቶች ላይ ሀሳባቸውን እንዲሰጡ የመጠየቅ መብት አላቸው የሚለውን አንቀጽ በመተላለፍና የህዝብን ጥያቄ ወደ ጎን በመተው፣ በተለይ በአሁኑ ሰዓት በከፍተኛ ኑሮ ውድነት እየተሰቃየ ያለው የአዲስ አበባ ህዝብ ማህበራዊ የአብሮነትና የመደጋገፍ እሴቶቹን በመጠቀም በጉርብትና አንዱ ከሌላው ጋር እየተረዳዳ ችግሩን ለመቋቋም በሚጣጣርበት ወቅት፣ ጭራሽ በኮሪደር ልማት ስም የከተማውን ህዝብ ቤትና ንብረት አፍርሶ ነባሩን የከተማ ማህበረሰብ ከቤተ እምነቶቹ አርቆ የድሃ ድሃ ለማድረግና ከተማውን አስለቅቆ ምንም አይነት የመሰረተ ልማት ባልተዘረጋባቸው ስፍራዎች ለመወርወር እየተጣደፈ ይገኛል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ በፊት የብልጽግና መንግስት ከመነሻው በጎጥ ፖለቲካ ላይ የተመሰረተ ዓላማውን አውቆና ለይቶ አመራሩና አባላቱ ከባድ መስዋዕትነቶችን እየከፈሉ ሲታገሉት መቆየቱ የሚታወስ ነው። ባልደራስ አሁንም በመሃል ከተማ የድሃው ቤትና ንብረት ፈርሶ ልማት ተብሎ እየተሰራ ያለው የሳርና ዛፍ ተከላ እንዲሁም የብልጭልጭ መብራት ጋጋታና መናፈሻ የከተማውን ህዝብ መሰረታዊ ችግር እንዲፈታ የታለመ ሳይሆን ነዋሪዎችን በማፈናቀል የብልጽግና መንግስትን የገጽታ ግንባታ ለማድረግ መሆኑን ፓርቲያችን ያምናል። ይህን አይነት በህዝብ ጥቅምና መብት ላይ የተረማመዱ የመሪዎችን ግለሰባዊ ገጽታ የመገንባት ሂደት ፓርቲያችን አጥብቆ ይቃወማል። አብዛኛውን ድሃውና መካከለኛ ኑሮ ያለውን ማህበረሰብ ተሳትፎና የጥቅም ተጋሪነት ያላረጋገጠ ልማት ልማት ሊባል አይችልም። በመሆኑም ባልደራስ ለእውነተኛ ዴሞክራሲ ፓርቲ ከአዲስ ዓመት ዋዜማ ጀምሮ በልማት ሰበብ የመፈናቀል አደጋ የብልጽግና መንግስት ያጋረጠባቸው የሽሮ ሜዳ፣ የካሳንችስና የፈረንሳይ ነዋሪዎች በህገ መንግስቱ የተሰጣቸውን መብት ተጠቅመው በአገዛዙ ከታቀደው የመፍረስ አደጋ ራሳቸውን በህጋዊ መንገድ እንዲከላከሉ እያሳሰበ የሚከተሉትን የአቋም መግለጫ ለማስተላለፍ ይገደዳል። ሀ ለብልጽግና መራሹ አገዛዝና የአዲስ አበባ ከተማ አስተዳደር የቀረበ ጥሪ። አንድ፣ መንግስት በማናለብኝነት አካሄድ የአዲስ አበባ ነዋሪ ሰፈሮች በአጠቃላይ በተለይም ከአዲሱ ዓመት ወዲህ ደግሞ የሽሮ ሜዳ፣ የፈረንሳይና የካዛንችስ ማህበረሰብ መኖሪያ ቤቶች በአንድ ወር ጊዜ ውስጥ አፈርሳለሁ በማለት ህዝብን ከማሸበር ተግባሩ በአስቸኳይ እንዲቆጠብና ከህዝብ ጋር ነፃ ውይይት እንዲጀምር። ሁለት፣ ከዚህ በፊት የብልጽግና መንግስት ከእንግዲህ ወዲህ አንድም የሚፈናቀል ሰው አይኖርም ሲል ለህዝብ የገባውን ቃል እንዲያከብርና እገዛለታለሁ በሚለው ህገ መንግስት አንቀጽ 43 ላይ የተደነገጉትን የህዝብ መብቶች እንዲያከብር። ሶስት፣ በህገ መንግስቱ አንቀጽ 43 ተራ ቁጥር 4 ላይ እንደተደነገገው የልማት እንቅስቃሴ ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶች ማሟላት በመሆኑ ህዝብ መንግስት የሚያቅዳቸውን የልማት ፕሮጀክቶች የማወቅ፣ አስተያየት የመስጠት፣ የመሳተፍና የመወያየት መብቱ እንዲጠበቅለት። አራት፣ ህዝብን ያላማከለ፣ የህዝብን ይሁንታ ያላገኘና በህዝብ መብት ላይ የተረማመደ የሚከናወን ፕሮጀክት መጨረሻው ውድቀት፣ የንብረት ውድመትና የገንዘብ ብክነት እንደሆነ አገዛዙ እንዲገነዘብ እናሳስባለን። ለ ከቤት ንብረቱ ከአንድ ወር ባነሰ ጊዜ ውስጥ እንደሚፈናቀል ለተነገረው የሽሮ ሜዳ፣ የካዛንችስና የፈረንሳይ ነዋሪ የቀረበ ጥሪ። አንደኛ፣ ማንኛውም የልማት ፕሮጀክት ህዝብን ያማከለና የህዝብን አመኔታ ተቀባይነት ሳያገኝ መከናወን እንደማይችል ህገ መንግስቱ ስለሚደነግግ ህገ መንግስታዊ መብትህን ተጠቅመህ በአካባቢህ በመነጋገርና ኮሚቴዎችን በማቋቋም ህጋዊ ጥያቄዎችህን petition በመፈራረም በጽሁፍ ለሚመለከተው የከተማ አስተዳደር ጽሕፈት ቤት እንድታመለክት። ሁለት፣ አገዛዙ የምታቀርበውን ጥያቄ አልቀበልም ብሎ ለውይይት የማይጋብዝ ከሆነ ጥያቄዎችን ወደ ፍርድ ቤት በመውሰድ በህጋዊ ትግሉ እንዲገፋበት እናሳስባለን። በመጨረሻ መላው የአዲስ አበባ ነዋሪ በኮሪደር ልማት ስም በርካታ የከተማውን አካባቢ ሰው አልባ፣ ባለቤት አልባ ያደረገው የብልጽግና መንግስት አሁን ደግሞ ነባር ሰፈሮችህን አንድ በአንድ በልማት ስም ለማፍረስ እየተጣደፈ ይገኛል። በመሆኑም አሁን የመፍረስ አደጋ ከተጋረጠባቸው የፈረንሳይ፣ የካዛንችስ እንዲሁም የሽሮ ሜዳ ነዋሪዎች ጎን በመቆም የስልጡን አካሄድ ድምፅህን እንድታሰማ እንደ ማህበራዊ ሚዲያ ያሉ የህዝብ ድምፅ የሚሰማባቸውን ዘዴዎች በመጠቀም ከተማህን ከመፍረስ አደጋ እንድትታደግ ጥሪያችንን እናቀርባለን።